ለ9 ዓመታት ሙሉ አጠቃላይ ህዝባችን ሲታገልና አብዛኛውን ጊዜ የድንበር ጥያቄ ነው፣ የመብት ጥያቄ ነው። ዲሞክራሲ መብታችን በደንብ ያልተጠቀምንበት በመሆናችን ዲሞክራሲ መብታችን ተነፍጎ ቆይቷል። ዲሞክራሲ መብት የሚለው ግን በህገ መንግስቱ ላይ ስሙ አለ። ግን እኛ ልንጠቀምበት ባለመቻላችን የመኖሪያ ቦታችንና ድንበራችን ሀገራችን አልምተን የማንጠቀምበትና ለህወሓት ትግራይ አመራሮች ባለሀብት በእያንዳንዳቸው እጅ ገብቶ መሬታችን ለእኛ ጥቅም ላይ ባለመዋሉ ከፍተኛ እነ ጎቤም እነ መሳፍንትም እነ አበራ ጎበውም እንደዚያው የመሳሰሉ እነ ማን ባብል ነው እባክህ እነ ሰጠ ባብል ብዙ ጓዶቻችን በወልቃይት ጠገዴ ጥያቄ ዙሪያ ላይ መስዋዕት ከፍለዋል። ከዛም አልፎ ህዝባችን እነ ኮሎኔል ደመቀ ሁሉ ከስልጣናቸው ተገልለው ለዚህ ጥያቄ መልስ ባለመሰጠቱ ከፍተኛ አስተዋጽኦ ኮሎኔል ደመቀም አስተዋጽኦ አበርክቷል። ከዛም አልፈን ኮሎኔል ደመቀ በእስር ቤት ቢሆንም ያን ትግል አስቀጥለን እኛም እናረጋልባቸው በተራራ በገደል በረሃብ በጥም ለ9 ዓመት ተዋግተን ሽምቅ ውጊያ ደህንነትን ተጠቅመን እስከ ዛሬ ድረስ አለን። ስለዚህ እነዚህን ነገሮች ተመቻችተው ምላሽ እንዲያገኙ ምላሹንም የምናስገኘው እኛው ስለሆነ ጥያቄዎች አካል አሁንም ለወደፊቱ የምንራመድበት ደንበራችንና መሬታችን ማግኘት እንዳለብን ትልቁ ማሳሰብ ይሄ ነው። ሌላው ጎቤ በህይወት ደረጃ መስዋዕት ቢከፍልም ቤተሰቡ እንዲታገዝና ማንኛውም አካል ህዝብ ድጋፍ እንዲያደርግለት የጎንደር ህዝብ ማንኛውም የአማራ ክልል ህዝብ ትልቅ ክብር ሰጥቶታል። እኛም ቢሆን ማንኛውም አካል አንድ አባል እዚህ ቢጎል የአማራው ክልል ህዝብ ትልቅ ክብር እንደሚሰጠንም መገንዘብ አለባቸው። ስለዚህ ድንበራችን መልስ አላገኘም፣ መልስ እንዲያገኝ ጥያቄያችን እንቀጥላለን። ጨርሻለሁ።